ሰላም ጤና ይስጥልን ውድ አይዲ ቤተሰቦች፣ እንዴት ሰነበታችሁ? ውድ ቤተሰቦች፣ እንደተለመደው ቻናሉን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ በመጀመሪያ ጋብዘውታለሁ። ዛሬ የምንነጋገርበት ሀሳብ ስለ ማሰብ ይሆናል። ስለዚህ ስለ ማሰብ በደንብ አድርገን እናስባለን ማለት ነው። ብዙ ጊዜ ሀሳብ በዛብኝ፣ ሀሳብ አስጨነቀኝ፣ ብዙ አስባለሁ እንላለን። በዛው ልክ ደግሞ ግን ሀሳቤ እውን አልሆነልኝም፣ አልተሳካልኝም እንላለን። ውድ ቤተሰቦች፣ እዚህ ጋር አንድ በደንብ በግልጽ ልንረዳው የሚገባ አንድ ነጥብ አለ። እውነት በትክክል እያሰብን ነው ወይ የሚለው ነው። ስለዚህ አሁን የምንነጋገረው ስለ ትክክለኛው የማሰብ ሂደት ይሆናል ማለት ነው። በትክክል ማሰብ ችለናል ማለት መፍጠር ችለናል ማለት ነው። ለዚህ ነው በነገራችን ላይ በዓለም ካለው ሕዝብ መካከል 1% ብቻ በትክክል ያስባል። 3%ቱ ደግሞ የሚያስቡ ይመስላቸዋል። 96% የዓለም ሕዝብ ከሚያስብ ሞት ይቀለዋል የተባለው ትክክለኛውን የማሰብ መንገድ ተከትለን ስለማናስብ ነው ማለት ነው። ስለዚህ እውነተኛው የማሰብ ሂደት ወይም ደግሞ የመፍጠር ሂደት ግን የራሱ የሆነ ቀመር፣ የራሱ የሆነ ፎርሙላ አለው። ማሰብ ማለት መፍጠር ማለት ነው። ማሰብ ማለት በአካላዊ አይናችን ማየት ሳይሆን በአይነ ልቦናችን በምናባችን አንድ ነገር ከመጀመሪያው እስከ መጨረሻው ድረስ በአእምሮ መጨረስ ማለት ነው ማሰብ ማለት። ስለዚህ ያሰብነው ነገር ወደ እጃችን እንዲገባ ቅደም ተከተሉን ይዘን መሄድ ያስፈልገናል ማለት ነው። ስለዚህ ማሰብ የሚጀምረው የቱ ጋ ነው? የማሰብ ሂደት ወይም ደግሞ የመፍጠር ሂደት የሚጀምረው በንቁ አእምሮ የምንፈልገውን ነገር መፍጠር መቻል፣ መጸነስ መቻል ከሱ እንጀምራለን ማለት ነው። ስለዚህ በንቁ አእምሮ በትክክል ያሰብነውን በንቁ አእምሮ በትክክል ያሰብነውን በድብቁ አእምሮ እናምነዋለን ማለት ነው። ለመታመን ግን በንቁ አእምሮ ያሰብነው ሀሳብ ተደጋግሞ መታሰብ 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 ያስፈልገዋል ማለት ነው። ስንደጋግመው ስሜት ይፈጥርልናል። ስሜት የፈጠረልን ነገር ደግሞ በድብቁ አእምሮ ይታመናል። የታመነውን እናደርገዋለን ማለት ነው። ያደረግነው ደግሞ ውጤቱ ነው መምጣቱ አይቀርም ማለት ነው። ስለዚህ በትክክል አሰብን ማለት መጀመሪያ በንቁ አእምሮ ሀሳቡን እንቀርጸዋለን፣ እሱን እንደግመዋለን። ደግመን ደግመን ስናስበው ስሜት ይፈጠርልናል። ስሜት ሲፈጠር ደግሞ ወደ መታመን ይመጣል ማለት ነው። ማንኛውም ሰው ደግሞ ያመነውን ይተገብረዋል፣ ያደርገዋል ማለት ነው። ስለዚህ እናስባለን፣ ስሜት እንፈጥርለታለን፣ እናምነዋለን፣ ያመነው እናደርገዋለን። እሱ ደግሞ ውጤት ሆኖ እጃችን ላይ ይገባል ማለት ነው። በዚህ መንገድ ማሰብ ከቻል፣ ይህንን የሀሳብ ፎርሙላ በትክክል መተግበር ከቻል፣ የምንመኘውን የምንፈልገውን በህይወታችን እንዲገለጥ የምንፈልገውን ማንኛውንም ነገር እጃችን ላይ ማስገባት እንችላለን። ወደ ስኬት ማማ እንወጣለን ማለት ነው። ከልብ አመሰግናለሁ። ውድ ቤተሰቦች፣ ቻናሉን subscribe በማድረግ አብረን እንማማር እያልኩ ሰናበታችኋለሁ። መልካም ጊዜ። ሰላም።